بسم الله الرحمن الرحيم. الحمد لله حق حمده، والصلاة والسلام على خير خلقه وعلى آله وأصحابه ومن اقتفى بهديه. أما بعد، فيا إخوتي والأخواتي في الله، السلام عليكم ورحمة الله وبركاته. ውድ ወንድሞችና እህቶቼ፣ በቅድሚያ የአላህ ሰላም እዝነትና በረከት በእናንተ ላይ ይስፈን እያልኩ፣ በዚህ ከቁርአን አድማስ በሚለው ርዕስ ስር በክፍል 12 ላይ ከሱረቱ ናዚዓት ከ10ኛው እስከ 19ኛው አንቀጽ ለማየት ሞክረን ነበር። ለዛሬ ደግሞ በአላህ ሱብሓነሁ ወተዓላ ፈቃድ ከ20ኛው አንቀጽ ጀምረን ለማየት እንሞክራለን ማለት ነው። أعوذ بالله من الشيطان الرجيم. فأراه الآية الكبرى. አላህ ስብሓነሁ ወተዓላ ከዚህ በፊት በጠቀስናቸው አንቀጾች ማለት ነው፣ اذهب إلى فرعون إنه طغى፣ ሰይዱና ሙሳን ዓለይሂ ሰላም ወደ ግፈኛ ወደ ሆነው በክህደቱ ድንበር ወዳለፈው ፊርዓውን ሄድና የእስልምና ጥሪ አድርግለት የሚል ትዕዛዝ በተላለፈላቸው መሰረት ሰይዱና ሙሳ ዓለይሂ ሰላም ፈዘሀበ ሙሳ ወበለገ ማ አመረሁ ብሂ ረቡህ፣ ያ ተወዳጅ የአላህ ነቢይ የሆኑት ነቢዩላህ ሙሳ ዓለይሂ ሰላም ይህን የጌታቸውን ትዕዛዝ፣ የአላህን ትዕዛዝ አክብረው ሂደው የተውሂድ ጥሪውን አደረጉለት ማለት ነው። ፈጠለበ ፊርዓውኑ አያ፣ በዚህን ጊዜ ፊርዓውን ሰይዱና ሙሳ ዓለይሂ ሰላም ተአምር እንዲያሳዩት፣ ሙዕጂዛ እንዲያሳዩት ጥሪ ያቀረበ ወይም ደግሞ ጥያቄ ያቀረበ። ሰይዱና ሙሳም ዓለይሂ ሰላቱ ወሰላም በአላህ ፈቃድ ፈአራሁ አልአየተ ልኩብራ፣ ታላቅ የሆነችውን ተአምር ሙዕጂዛ አሳዩት። ይህ ታላቅ ሙዕጂዛ ተብሎ የተሰየመው የትኛው ነው የሚል ነገር ጥያቄ ከተነሳ፣ ኢማሙ አልቡኻሪ ተዓሊቃቱ አልቡኻሪ ላይ በዘገቡት ሐዲት ላይ ሙጃሂድ ኢብኑ ጀብር የተባሉት፣ ማለትም የዓብዱላህ ኢብኑ ዓባስ ተማሪ የነበሩ ታላቅ ሰለፍ ወይም ታቢዒ ምን ይላሉ? الآية الكبرى عصاه ويده። አላህ በዚች የቁርአን አንቀጽ فأراه الآية الكبرى፣ ታላቋን ሙዕጅዛ ወይም ተአምር ለሙሳ ለፊርዓውን ሰይዱና ሙሳ አሳዩት የሚል ነገር ቁርአን ላይ የተጠቀሰው። آية الكبرى የተባለችው ታዲያ እዚህ ቦታ ላይ ታላቋ ሙዕጂዛ የተባለችው አሉ عصاه ويده፣ በትራቸው ወይም ዘንጋቸውና እጃቸው ነች አሉ። ለመሆኑ ይህ እንዴት ነው ክስተቱ የተከሰተው? ይህ ሙዕጂዛውን በምን መልኩ ነው? ፊርዓውንስ ደግሞ እንዴት ነው ጥያቄውን ያቀረበውን የሚለውን ስንመለከት፣ በሱረቱል አዕራፍ ከ106 እስከ 108ኛው አንቀጽ ላይ አላህ ስብሓነሁ ወተዓላ ፊርዓውን እንዲህ ማለቱን ሲገልጽ፣ قال إن كنت جئت بآية فأت بها إن كنت من الصادقين። ፊርዓውን ምን ይላል ሰይዱና ሙሳ ዓለይሂ ሰላም? አንተ ሙሳ ሆይ፣ ተአምር ነገር ይዘህ መጣህ ከሆነ እና አንተ ከእውነተኞች ከሆንክ በል ያመጣኸውን ተአምር አሳየኝ እስቲ ብሎ ጥያቄ አቀረበ ይላል አላህ። ከዚያም ሰይዱና ሙሳ ዓለይሂ ሰላም በጌታቸው ፈቃድ ፈአልቃ ዓሳሁ ፈኢዛ ሂየ ሱዕባኑ ሙቢን። አላሁ አክበር። ሰይዱና ሙሳም ዓለይሂ ሰላም በትራቸውን የያዟትን ዘንግ፣ ተአምረኛ ዘንግ ሲጥሏት ምድር ላይ የሐቂቃና ትክክለኛ ግልጽ ምንም የማያሻማ በሆነ መልኩ ትክክለኛ እባብ ሆና ተቀየረች ማለት ነው። ሱብሓነላህ። ያገኘችውን እንኳ መብላት የምትችል፣ ልክ እንደ አስማተኞች እባብ መመሰል ሳይሆን በሐቂቃ ወደ ትክክለኛ እባብነት ተቀየረች። ከዚያም ሁለተኛ ተአምርም በአላህ ፈቃድ ጨመሩት። ወነዘዐ የደሁ ፈኢዛ ሂየ በይዳኡ ሊናዚሪን። ከዚያም ደግሞ መጀመሪያ ይላሉ ፊርዓውን በኋላ ላይ እንዳያስተባብል ይህቺ እጃቸውን አውጥተው አሳዩትና ይህ ምንድን ነው ብለው ጠየቁት። ይህማ እጅህ ነው አላቸው። ከዚያም ሰይዱና ሙሳ ዓለይሂ ሰላም ወደ ብብታቸው በኩል አስገብተው እጃቸውን ድጋሚ ሲያወጡት ሱብሓነላህ፣ ፈኢዛ ሂየ በይዳኡ ሊናዚሪን፣ ተመልካቹን ያስደመመ በሆነ መልኩ ልክ እንደ ፀሐይ የሚንቦገቦግ ብርሃናማ የሆነች እጅ ሆና ትወጣለች ማለት ነው። ሱብሓነላህ። እነዚህን ሁለት ታላላቅ የሚባሉ ሙዕጂዛዎች ተአምሮቻቸውን አሳዩት ይህን ግፈኛ ሰው ማለት ነው። ነገር ግን አላህ ሱብሓነሁ ወተዓላ የመራውን እንጂ፣ አላህ የመራውን እንጂ ማንም ሰው የዓለም ሕዝብ እንኳ ቢሰባሰብ እርሱ ያጠመመውን ማንም ሊመራ አይችልምና ይህን ታላቅ ሙዕጂዛ ከመመልከቱ ጋር ፈከዘበ ወዐሳ፣ አስተባበለ። ይህን ሙዕጂዛ እየተመለከተ ሙሳንም፣ ሰይዱና ሙሳንም ያሳዩትንም ተአምር አሻፈረኝ አለ፣ አልቀበልም አለ። በል ከዚያም አልፎ ሰይዱና ሙሳን ዓለይሂ ሰላም አንተ አስማተኛ ብሎ ሰየማቸው። ያመጡትን ደግሞ ተአምር አስማት ነው ብሎ ሰየመው። እርሳቸውን አስማተኛ፣ ያመጡትን ታላቅ ተአምር ደግሞ አስማት ብሎ ሰየመው። ሱብሓነላህ። ፈከዘበ ወዐሳ፣ አስተባበለ፣ የጌታውንም ትዕዛዝ ነቀፈ ወይም አመፀ፣ ከጌታው ትዕዛዝ ወጣ፣ ማመን ሲጠበቅበት አሻፈረኝ አለ። በዚህ ብቻ ግን አላቆመም። ሱመ አድበረ የስዓ፣ ሱብሓነላህ፣ በክህደቱ አላቆመም። ሰይዱና ሙሳን ዓለይሂ ሰላም በእርሳቸው ላይ ሌላ ተንኮል ሴራ ለመሸረብ ደግሞ መንቀሳቀስ ጀመረ። ሱመ አድበረ የስዓ፣ ዞር ብሎ ሄዶ መንቀሳቀስ ጀመረ። ሰይዱና ሙሳን በሌላ ለመተናኮል ፈልጎ ማለት ነው። ፈሐሸረ ፈናዳ፣ ከዚያም ደግሞ ጀመዐ ሰሐረተ ሊልሙዓረዳ ወጅኑዳ፣ የእርሱን ሰራዊቶችንና እንደዛውም ደግሞ በመዲናይቱ በተለያዩ ሀገራት ያሉትን አስማተኞችን አስልኮ ሙሉ በሙሉ አሰባሰባቸው፣ አስጠራቸው። ለምን ዓላማ? በእርሱ አባባል ሰይዱና ሙሳ ዓለይሂ ሰላም አስማተኛ ናቸውና እኔም ከአንተ የተሻሉ አስማተኞች አሉኝ ሊቃወሙህ የሚችሉ፣ ስለዚህ የሚያሸንፈውን እንመለከታለን በማለት ሰይዱና ሙሳን ዓለይሂ ሰላም ከአስማተኞች ጋር ለተቃውሞ ይጋብዛቸዋል። ሱብሓነላህ። ፈሐሸረ ፈናዳ፣ እነዛን ከተሰባሰቡ በኋላ አስማተኞቹ የሰበሰባቸውና እንደዛውም ሰራዊቶቹ ሁሉም ባሉበት ታዲያ ምን ሲል ፈናዳ፣ ተጣራ፣ ድምፁን ከፍ አድርጎ ፈቃለ አነ ረቡኩም ልአዕላ። ሱብሓነላህ። እጅግ በጣም ትዕቢቱ እጅግ ኩራተኝነቱን ያሳየበት ንግግር ነው። ምን አለ? አነ ረቡኩም ልአዕላ፣ እኔ ከሁሉም በላይ የሆንኩኝ ጌታችሁ ነኝ። ላ ረበ ለኩም ፈውቂ ማለት ነው። ከእኔ በላይ ምንም ጌታ የላችሁም፣ እኔ ነኝ የበላዩ ጌታችሁ ሲል በግብዝነት፣ በኩራት፣ በእብሪተኝነት በዚህ መልኩ ተናገረ። ሱብሓነላህ። የእርሱ ብቸኛ የሆነው ሰማያትን ምድርን እንደዚህ አንጣሎ የፈጠረው ብቸኛ ጌታ መኖሩን ዞር ብሎ እንኳ መመልከት አልፈለገም። ሱብሓነላህ። ነገር ግን ሰይዱን ይህን አስማተኞችን በአጠቃላይ አሰባስበው በሰይዱና ሙሳ ዓለይሂ ሰላም እና በእነዚህ አስማተኞች መካከል የነበረው ፍልሚያ በሰይዱና ሙሳ ዓለይሂ ሰላም አሸናፊነት የእርሳቸው የጣሏት ዘንጋቸው ወደ ትክክለኛ እባብነት ነበርና የምትቀየረው። እነርሱ ደግሞ የሚጥሉት የተለያዩ ገመዶቻቸው በሰዎች ዓይን ላይ አስማት በማድረጋቸው ብቻ እባብ መስሎ መታየት እንጂ በሐቂቃ እባብ አልነበረም። ነገር ግን የሰይዱና ሙሳ ዓለይሂ ሰላም ዘንግ ወደ ትክክለኛ እባብነት የተቀየረችው እነዚያን የጣሉትን በአጠቃላይ ገመዶች ሁሉንም ሙሉ በሙሉ በላቻቸው። ሱብሓነላህ። ይህን ታላቅ ሙዕጅዛ በዚህ መልኩ ካሳዩም በኋላ እነዚያ አስማተኞች እንኳ ተገልብጠው ሲያምኑ፣ እርሱ ግን አሁንም በክህደቱ ላይ ነው። አሻፈረኝ ወደ ማለቱ ነበር የተዘፈቀው። አላህ የመራውን ነው፣ የመራውን ማንም ሊያጠመው አይችልም። እርሱ ያጠመመውን ደግሞ ማንም ሊመራው አይችልምና እነዚያ አስማተኞች ሙሉ በሙሉ እጅ ሰጠው። آمنا برب العالمين رب موسى وهارون፣ በዓለማቱ ጌታ በሙሳና በሃሩን ጌታ አምነናል ሲሉ እርሱ ግን አሻፈረኝ አለ። ሱብሓነላህ። ይህን ሁሉ አድርጎ አልሳካለት ሲል የመጨረሻ የያዘው ውጥን እቅዱ ምን ሆነ ማለት ነው? ሰይዱና ሙሳን ዓለይሂ ሰላም እና የእርሳቸውን ተከታዮች በአጠቃላይ ከምድረ ገጽ ማጥፋት ነበር የመጨረሻ ውሳኔው ማለት ነው። ነገር ግን አላህ ብቸኛው ጌታችን ሁሉንም ነቢያትም ይሁን ሌሎች ደጋግ ባሮችን ተንከባካቢውና የእርሱ ጠባቂያቸው የሆነ ሙሉ በሙሉ እርዳታው ከእነርሱ ጋር ነበርና የእነርሱን የዚህን የፊርዓውን ግፍ እንዲሁ ሲያደርስባቸው አላህ ስብሓነሁ ወተዓላ እንዲሁ በአጸፈ ወይም ደግሞ እርሱ ያልሆነ ነገር ተንኮል ሲሸርብ አላህ ይህን ነገር መልሶበታል። እንዴት ነበር ክስተቱ? ሰይዱና ሙሳ ዓለይሂ ሰላም ከህዝቦቻቸው ጋር ቀደም ብለው አላህ ስብሓነሁ ወተዓላ ወሕይ በጅብሪል አማካኝነት ይወርድላቸውና ቀድመው ከሀገር ለቀው እንዲወጡ ይታዘዛሉ። ወደ ቀይ ባህር በኩል እንዲያመሩ ማለት ነው። ከዚያም ይሄን ነገር የሰማው ፊርዓውን በጠዋት ፀሐይ እንደወጣች አካባቢ ወደ እነርሱ ወደ ነበሩበት ያመራና ፊት ለፊት ይፋጠጣሉ። ከጀርባቸው እነዚህ የሰይዱና ሙሳ ዓለይሂ ሰላም አማኝ የነበሩት በእርሳቸው ያመኑት ህዝቦቻቸው ፊት ለፊት ቀይ ባህር ፊት ለፊት ተንጣሎ መሻገር በማይችል መልኩ ይጠብቃቸዋል። ከጀርባ ደግሞ የዚህ የፊርዓውን ጀማዓዎች በብዛት ደግሞ እጅግ በጣም ሰፊ ልዩነት ነበረ። የእርሱ ሰራዊቶች ወይም ከእርሱ ጋር የነበሩት ወደ 7 ሚሊዮን ህዝብ ነበረ ይላሉ። የሰይዱና ሙሳ ዓለይሂ ሰላም ግን የነበሩት 670 ሺህ የሚቆጠሩ ናቸው ነው የሚሉት። በጣም ሰፊ ልዩነት ነው የነበረው። በዚህን ጊዜ አላህ ስብሓነሁ ወተዓላ በሱረቱ ሹዓራ ከቁጥር 61 እስከ 63 ላይ ይሄን ጉዳይ አስመልክቶ ሲገልጽ ምን ይላል? ፈለማ ተራአ አልጀምዓኒ ቃለ አስሓቡ ሙሳ ኢና ለሙድረኩን። ሁለቱ ጀማዓዎች የሙሳ ጀማዓና ሙእሚኖቹ ማለት ነው። በሌላ በኩል የፊርዓውን እነዛ ሲተያዩ የሰይዱና ሙሳ ዓለይሂ ሰላም ሰዎች ምን አሉ? አማኞቹ አንተ ሙሳ ሆይ እነዚህ ሰዎች ፊርዓውንና የእርሱ ሰራዊት በአጠቃላይ እኮ ደረሱብን፣ ፊት ለፊት ደግሞ ይሄው የምታየው ባህር ተንጣሎ እየጠበቀን ነው፣ ደረሱብን፣ ምን ሊውጠን ነው ሲሉ ተናገሩ ሰይዱና ሙሳ ዓለይሂ ሰላም። ነገር ግን ያ ተወዳጅ ነቢይና በአላህ ላይ ሙሉ እምነት የነበራቸው ጽኑ እምነት የነበራቸው ታላቁ ነቢይ ሰይዱና ሙሳ ምን አሏቸው? ከላ ኢነ መዕየ ረቢ ሰየህዲን። ቃለ ከላ። ሰይዱና ሙሳ ምን አሉ? ተከልከሉ፣ ከዚህ አይነት ንግግር ታቀቡ። ኢነ መዕየ ረቢ ሰየህዲን፣ ጌታዬ በእርዳታው ከኔ ጋ ነውና ቀጥተኛውን መንገድ በምን መልኩ ነፃ መውጣት እንዳለብኝ አላህ ይመራኛል፣ ጌታዬ አትጨነቁ አሏቸው። አላህ ስብሓነሁ ወተዓላም በጅብሪል አማካኝነት ወሕይ ያወረደላቸው ፈአውሐይና ኢላ ሙሳ አን ድሪብ ቢዓሳከ አልባሕር። አላህ ስብሓነሁ ወተዓላም ሰይዱና ሙሳን ዓለይሂ ሰላም በጅብሪል አማካኝነት ምን ሲል አዘዛቸው? ባህሩን በያዝከው ዘንግ ወይም በትርህ ምታው አላቸው። ሱብሓነላህ፣ ታላቅ ሌላ ትልቅ ሙዕጂዛውንም ሊከሰት ነው ማለት ነው። በዚች ተአምረኛ ብትር ይሄን ባህር ሲመቱት እጅግ በጣም ሰፊ የሆነ ባህር ነበር። أن اضرب بعصاك البحر فانفلق فكان كل فرق كالطود العظيم። ሱብሓነላህ፣ በዛ ዘንጋቸው ሲመቱት ከ12 ጋራ ጋራ በሚመስል መልኩ ልክ ሰማይ ላይ እንደተተከለ ትልቅ፣ አየር ላይ እንደተተከለ ትልቅ የሆነ ተራራ ተራራ እንዲሁ ዝም ብሎ ያለምንም የሚይዘው ነገር በዛሂር የሚታይ ነገር ሳይኖር በአላህ ስብሓነሁ ወተዓላ ቁድራ ውሃው ሙሉ በሙሉ ከ12 ተከፍሎ ተራራ ተራራ መስሎ ቆመ ማለት ነው። በመካከል ያለው ደረቃማ የምድር ክፍል ነበር። ሰይዱና ሙሳ ዓለይሂ ሰላም እና ህዝቦቻቸው ይህን የደረቁን መሬት ክፍል ይዘው ወጡ፣ ተሻገሩት ማለት ነው። የፊርዓውን ግን የነበሩት የእርሱ ተከታዮች በአጠቃላይ ሲመጡ ወደ 12 ነገዶች ስለነበሩ፣ ከ12 የተከፈሉ ጀማዓዎች ስለነበሩ፣ ሰይዱና ሙሳም ደግሞ ባህሩን ሲመቱት ከ12 ክፍል ነበር የተከፈለው። ሱብሓነላህ፣ በእነሱ የነገዳቸው ወይም ደግሞ የተከፋፈሉበት ቁጥር ልክ ማለት ነው። ከዚያም በኋላ ሰይዱና ሙሳ ዓለይሂ ሰላቱ ወሰላም ከህዝቦቻቸው ጋር ወጥተው ባህሩን ተሻግረው እንደጨረሱ ፊርዓውን ደግሞ ከነ ህዝቦቹ በአጠቃላይ ሙሉ በሙሉ ክትት ብሎ ሙሉ በሙሉ የባህሩ መሀል ላይ በሚደርሱበት ጊዜ አላህ ስብሓነሁ ወተዓላ ታላቁን ተአምር እዚህ ላይ ያሳይ ማለት ነው። እንዳለ እንደ ጋራ ቆሞ የነበረው ውሃ በአጠቃላይ ጨፈለቃቸው፣ ሙሉ በሙሉ አሰጠማቸው ማለት ነው። ሱብሓነላህ። በዚህ መልኩ ያን እኔ ጌታ ነኝ ከሁሉም የበላይ ነኝ እያለ ሲኮፍስ የነበረውን ፊርዓውንን አላህ ስብሓነሁ ወተዓላ በዚህ መልኩ አጠፋው። አላህ ምን አለን? ፈአኸዘሁ ላሁ ነካለ አልአኺረቲ ወልኡላ።
የነዚህን የሁለቱን ንግግሮች፣ ሁለት ንግግሮች ተናግሮ ነበረ። እጅግ በጣም ቀፋፊ የሆኑ፣ የአላህ ስብሓነሁ ወተዓላ ኡሉሂያ ወይም ደግሞ የጌትነቱ ላይ ትልቅ ተቃርኖ ያለባቸው፣ የእብሪተኝነት ወይም ደግሞ እጅግ በጣም ኩራተኝነት የተሰማበት ሁለት ንግግሮች ተናግሮ ነበር ይላሉ። አንደኛው መጀመሪያ ላይ የተናገራት ንግግር ምን ነበረች ይላሉ? አላህ በሱረቱል ቀሰስ ላይ እየጠቀሰልን ما علمت لكم من إله غيري፣ ከእኔ ውጭ ሌላ አምላክ አላቅላችሁም፣ እኔ ነኝ አምላካችሁ ብሎ የተናገረበት ሲሆን፣ ሁለተኛው ንግግሩ ደግሞ እዚህ ቁርአን አንቀጽ ላይ የተጠቀሰልን فقال أنا ربكم الأعلى፣ እኔ ከሁላችሁም በላይ የላኩኝ ታላቁ ጌታችሁ እኔ ነኝ፣ ከሁሉም በላይ እኔ ነኝ አለ። ሱብሓነላህ። በእነዚህ ሁለቱ ንግግሮች መካከል ማለትም ما علمت لكم من إله غيري፣ ከእኔ ውጭ ሌላ ምንም አምላክ የለም ባለበትና أنا ربكم الأعلى፣ ከሁሉም በላይ ጌታችሁ እኔ ነኝ ባለበት ንግግሩ መካከል የ40 ዓመት ገደማ ልዩነት ነበር አሉ። ሱብሓነላህ። አላህም ስብሓነሁ ወተዓላ የዚህን የኩራተኝነቱን ትልቁን ጀዛኡን ዒቃቡን በአኺራ እጥፍ ድርብ ሆኖ እንደሚጠብቀው እንዳለ ሆኖ በዱንያ ላይ ግን ይሄን ከባድ በሆነ መልኩ ትልቁን ቅጣት አደረሰበት ማለት ነው። በዚህን ጊዜ ይህ ሰው ፊርዓውን በዛ መልኩ ስንት ሲኮፈስ እንዳልነበረ፣ የባህሩ በዛ መልኩ ሲያሰጥመውን የመጨረሻ የሞት አፋፍ ላይ በሚሆንበት ጊዜ፣ እንደሚጠፋ ወይም እንደሚሞት እርግጠኛ በሆነበት ጊዜ ምን ሲል ተናገረ? ሱብሓነላህ። አላህ ስብሓነሁ ወተዓላ በቁርአን ላይ በሱረቱ ዩኑስ ምን ይለናል? حتى إذا أدركه الغرق قال آمنت أنه لا إله إلا الذي آمنت به بنو إسرائيل وأنا من المسلمين። حتى إذا أدركه الغرق፣ የዚህ የባህሩ መስጠም ባጋጠመው ጊዜ ተንኮለኛ ሰው قال آمنت أنه لا إله إلا الذي آمنت به بنو إسرائيل፣ በኒ እስራኤሎች ማለትም የሰይዱና ሙሳ ዓለይሂ ሰላም ተከታዮች በአጠቃላይ ያመኑበት በሆነው ጌታ ትክክለኛው አምላክ እርሱ እንጂ ሌላ እንዳልሆነ አመንኩኝ፣ እነርሱ ባመኑበት አምኛለሁ፣ እኔም ሙእሚን ሆኛለሁ በዚህ ሁኔታ ላይ ይላል። ሱብሓነላህ። የመጨረሻ ሞት አፋፍ ላይ ሲደርስ وأنا من المسلمين፣ እኔም ከሙስሊሞች ሆኛለሁ፣ በዚያ የበኑ እስራኤሎች ባመኑበት ጌታ አምኛለሁ፣ በትክክለኛው አምላክ በአላህ አምኛለሁ አለ። የመጨረሻ ሞት አፋፍ ላይ ሊሞት ባለበት ጊዜ ማለት ነው። አላህ ስብሓነሁ ወተዓላ ግን ያሁን ያለበት ሁኔታ እንደምናውቀው ተውበት የሚባለው ነገር የሞት አፋፍ ላይ በሚሆንበት፣ ሩሑ ገርገራ ወይም ደግሞ ጉሮሮ ላይ በሚደርስበት ጊዜ የሚደረግ ተውበት ተቀባይነት የለውም። እንደዛውም ደግሞ እርሱ እንደሚጠፋ ወይም ደግሞ የመጨረሻ ሀላክ ላይ አሁን መሞቴ ነው የሚል ነገር የመጨረሻ ደረጃ ላይ በደረሰበት ሁኔታ ላይ የሚደረግም ተውበት ተቀባይነት የለውም እና ይሄም ፊርዓውን ያደረገው ተቀባይነት እንደሌለው አላህ ሲገልጽ ምን ይላል? آلآن وقد عصيت قبل وكنت من المفسدين። ከዚህ በፊት ስንት ነገር ስታንሰራፋ፣ ስንት ብክለት ስታንሰራፋ ቆይታ አሁን ነው እንዲህ ተውበት አደርጋለሁ የምትለው የሚል ነገር ተላለፈለት። ፈጽሞ ተቀባይነት የሌለው ተውበት እንደሆነ ተነገረው ማለት ነው። ሱብሓነላህ። ታዲያ ይህ ሁሉ ትልቅ ቂሳ አላህ ስብሓነሁ ወተዓላ ስላለፉት ታሪክ፣ ስላለፉት ነቢያትና ከእነርሱ ጋር ከህዝቦቻቸው ጋር የተደረገውን የተለያዩ ክስተቶች አላህ ሲተርክልንና ሲያስቀምጥልን እንዲሁ ዝም ብሎ ለሌላ ወይም ደግሞ ለቀልድ ለጨዋታ ነገር አይደለምና ትልቅ ትምህርት ልንወስድበት ነውና አላህ ስብሓነሁ ወተዓላ ምን ይለናል? إن في ذلك لعبرة لمن يخشى። እስካሁን በተጠቀሰው ነገር በሰይዱና ሙሳ ዓለይሂ ሰላምና በእርሱ ወደ እርሳቸው ወደ የተላኩበት ወደ ሆነው የፊርዓውን የተከሰተው ማንኛውም የተለያዩ ነገሮች ክስተቶች በአጠቃላይ ለሚያስተነትኑ ሰዎች፣ ሊመን የኽሻ፣ አላህን ስብሓነሁ ወተዓላ ለሚፈራ ሰው በውስጡ ትልቅ ተአምር አለበት፣ ትልቅ ተግሳጽ ያለበት ነገር ነው። ትልቅ ትምህርት የሚወሰድበት ነገር ነው። ይሄን ሁሉ ያደረገ ጌታ ነው። ይሄ አጠቃላይ ምንድን ነው? ሰይዱና ሙሐመድን ዓለይሂ ሰላቱ ወሰላም ይህን ነገር ቂሳ ሲነግራቸው እነዚህ ሙንኪሩል በዕት ወይም ደግሞ መቀስቀስ የሚባለውን ነገር ያስተባበሉት ህዝቦችህም እንደዛው የመጨረሻ ጣፋንታቸው እንደዚህ መሆኑ አይቀርም። ማለትም ነጃህ ወይም ስኬታማነት፣ ነፃ መውጣት የሚባለው እድለኝነት ድል ያንተ ነው። የመጨረሻ ጥፋት ግን ለነዚህ ከሃዲያን አስተባባዮች እንጂ አንተ ላይ በፍጹም ሊሆን አይችልም፣ ተጽናና የሚል መልእክት ይኖረዋል ማለት ነው። በአጠቃላይ ግን እኛም ትልቅ ብዙ የምንወስድበት ትምህርት አለ ማለት ነው። አንደኛ እነዚህ በአጠቃላይ የፈለገ እኛ ነን የሚሉ ሰዎች እንኳ ቢኖሩ፣ የፈለገ ያክል ምድር ላይ ብዙ ነገር እናንሰራፋለን ብሎ ሙስሊሞችን እንጎዳለን የሚሉ፣ የእርስ በርስ እንተባበራለን እንኳ ብለው ቢያሴሩ፣ የመጨረሻው ድል ግን የሙስሊሞችና የሙስሊሞች የአላህ ስብሓነሁ ወተዓላ ትክክለኛ ተገዦች የእርሱን ሐቅ ጠባቂዎች እንደሆነ ያሳየናል ማለት ነው። በተመሳሳይ እንዲሁ አጀላችን ሳይቀርብና የሞት አፋፍ ላይ ከመሆናችን በፊት ወደ ዲናችን ጠጋ እያልን፣ ዒልማችንን እየተማርን፣ እምነታችንን በደንብ አጠንክረን ይዘን ለዚያ ለማይቀረውና ዋና ትልቅ መኖሪያችን ብለን ለምንጠብቀው ለአኺራችን ለምንመለስባት ሀገር መትጋትና መልፋት እንዳለብን የሚያሳይ ክስተት ነው ማለት ነው። ኢንሻ አላሁ ተዓላ በቀጣይ ቀጣዩን አንቀጽ ጀምረን ለማየት እንሞክራለን። አላህ ስብሓነሁ ወተዓላ እኔም በተናገርኩት እናንተም በሰማችሁት ተጠቃሚዎች አድርገን። ለዛሬ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።